አብርሽና ሩታ ሰይፉ show ቀረቡ ማለት ነው። እንግዲህ ሰይፉ show ጠብቋቸው። በነገራችን ላይ ሰይፉ ያዳላል ማለት ነው። ምክንያቱም ለምን እንደሚያዳላ የመዳም ቅመሞችንም ሰይፉ show ጋር መቅረብ አለብን። ምንድን ነው ሁሉም ሰው እኛን የቤታችን የሚያደርገን። ስለዚህ እና አብርሽ ከማን በልጠው ነው አብርሽና ሩታ ሰይፉ show የሚቀርቡት ማለት ነው። ከአሁን በፊትም አይታችሁ ከሆነ ሰይፉ show ያቀረበው ታዋቂ ሰዎችንና እንዲሁም TikToker የሚታወቁትን ችግር የለውም ያቀርባል። ነገር ግን እኛን የመዳም ቅመሞችን አያሳትፍም። ለምን guys እንዴ? እኛም መሳተፍ አለብንና ከአሁን በፊት ፋሲካን ነበረ ያቀረበ ከመዳም ቅመሞች፣ እሱም ታዋቂ TikToker ስለሆነች ያው ለሱም እይታ ምንም ስለሚጨምርለት እሷን ያቀረበ። ስለዚህ መዳም ቅመሞችንም አቅርቦ ደግሞ እንግዲህ ስለ ህይወት ታሪካቸው መጠየቅ አለበት አይደለም ቤተሰብ? አዎ። እና እንግዲህ ዛሬ አብርሽና ሩታ ሰይፉ show ጋር ቀርበዋል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ብዛ በያላችሁበት የዓለም ዳርቻ። እንኳን ደህና መጣችሁ ወደዚህ ቻናል። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሆኖ ማለት ነው። እንዲሁም ቤተሰብ ስለምታደርጉ እጅግ በጣም እናመሰግናለን። Subscribe ም ስለምታደርጉ። So ዛሬ የመጣሁበት እንግዲህ አብርሽና ሩታ እንግዲህ ሰይፉ show ጋር ቀርበዋል ማለት ነው። እንግዲህ በጥሞና ተከታተሏቸው ስል እኔ ከመዳም ኩሽና ሆኜ ዜናውን አቅርቤላችኋለሁ ማለት ነው። በተለይ ቅመሞች፣ የመዳም ቅመሞችዬ ስራችሁን ጭርስርስ አድርጋችሁ ተዘጋጅታችሁ ጠብቆ። መቼም እናንተ አብርሽ እና ሩታ ሲትባሉ እኮ አቤት! እኔ በነገራችን ላይ አብርሽ ይወደዋለሁ ታውቃላችሁ። አብርሽ በጣም ነው የሚመቸኝ። አብርሽ በጣም ይመቸኛል። ምስኪን አብርሽ፣ ጣጣቸውን እያበዙበት አብርሽ ይሄ ሆነ አብርሽ ይሄ ሆነ በቃ ሴቶች ማለት ነው ሊጋደሉበት ነው። በዚሁ አጋጣሚ እኔ አብርሽ በጣም እያሳዘነኝ ነው። አሁን አስባችሁታል። በቃ ያም እየመጣ አብርሽ፣ ያም እየመጣ አብርሽ አብርሽ፣ እንዴ ምን ያርጋችሁ ይልሽ እንደው ብር መኖር እኮ ወዲያ እኮ ነው እናንተ። እኔም አሁን የተረዳሁት ነገር ምንድን ነው guys፣ በቃ የሰው ልጅ ብር ሲኖረው በቃ እንደሚወደድ ተረድቻለሁ። አስባችሁታል? አስባችሁታል? እና ተደብቀው የቆዩት ሴቶች ራሱ አብርሽ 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 ትዳር ይዟል። አሁን ከሩታ፣ ሩታ እርጉዝ ናት። በነገራችን ላይ ያው ነፍሰ ጡር ናት። ስለዚህ ሩታ እንግዲህ መውለጇ እየደረሰ ነው። ስለዚህ ምን አርግ ነው የምትሉት? ይሄ ልጅ ስኬት ታደረጋችሁት። ያም እየመጣ እኔ ከአብርሽ ልጅ ያለኝ፣ ያም እየመጣ የድሮ ፍቅረኛ ነው፣ ያም እየመጣ በቃ ድሮ እኮ ሁሉም ሰው life ያሳልፋል አይደለ? በልጅነቱ የሆነ ሁላችንም life አለን አይደል? እንደ ግዴታ እኛ እንደዚህ ብለን ስላልተናገርን life የለንም ማለት አይደለም። ግን ሁሉም ቢያወሩት ወደ ባዶ ይቀራል የሚባል ነገር አለ። ስለዚህ የልጅነታችን የድሮ life ማንነታችን እያመጣችሁ እንደዚህ ሆነ እንደዚህ ሆነ ብትሉ ማንም አይሰማችሁም። ስለዚህ ይሄ ልጅ ከትዳሩ አታፋቱት። እውነቴ ነው የምላችሁ። አሁን የልጅ አባት ሊሆን ነው። ስለዚህ ልጁን ያሳድግበት። እናንተ በቃ ምንድን ነው የሚመለከታችሁ? እኛ የመዳም ቅመሞች ድል ባለ ሰርግ ነው ዱባይ ላይ እየደገስን አይደለ እንዴ? ስለዚህ የእኛ ወጪ እስክሳራ ይሁን እንዴ? ቀለበት እያያችሁ ነው ከእጁ ላይ፣ ሰርጉን አይታችኋል፣ ተቀርጾ ተለቆላችኋል። ከዚህ የበለጠ ምንድን ነው የምትሆኑ? እኛ ስንት ሀሳብ እያለብን ስንት መከራ እያለብን አብርሽን ታውቃላችሁ፣ ድል ባለ ሰርግ ነው እኛ ነን የደገስነው። የመዳም ቅመሞች እኛ የመዳም ቅመሞች መች ለሁሉ ደጀን አይደለን? እኛን እኮ በቃ እኛን የሚጠላ ሰው እኮ ሰይጣን ካልሆነ ትክክለኛ አይምሮ ያለው ሰው ነው ብዬ እኔ አላስብም። እና እኛ በየቦታው ለማንም እኛ ደጀኖች ነን፣ ለሀገር ደጀነን፣ ለቤተሰብ ደጀነን፣ በቃ ለሁሉም ለሁሉም እኛ ደጀኖች ነን። ስለዚህ ክብር ለመዳም ቅመሞች። እኔ በነገራችን ላይ የመዳም ቅመምን የማያከብር ሰው በአናቱ ይተከል። አይደለም ሌላ ሰው ባዳ ይቅርና የእናቴ ልጅ እህቴ ብትሆን ስለ አረብ ሀገርና ስለ መዳም ቅመሞች የሚናገር ሰው አልወድም፣ አይመቸኝም። እና ስለዚህ ምልላችሁ ፈልጌ ነው አብርሽን እኛ ደማችን ላባችን ጠብ አድርገን ደግሰን እናንተ ደግሞ አብርሽን እየመጣችሁ የምትበጠብጡበት የምትጨቀጭቁበት አንድም ነገር የላችሁም። ቆይ እስካሁን የት ነበራችሁ? ሳያገባ እያለ የት ነበራችሁ? አሁን በተለይ የባሰባችሁ ደግሞ ትዳር ከያዘ ወዲህ ነው። አዎ አብርሽ ትዳር ከያዘ ወዲህ በጣም ብሶባችኋል። እውነቴን ነው የምላችሁ። ያኔ የት እንደሄዳችሁ እንዴ? ከዛም በፊት ለምን አትጠይቁትም ነበር? አሁን በቃ ይሄ አብርሽ ብር አለው ምናምን የባለስልጣን መኪና ነው ያለው። በቃ በቃ እኔ ሴት በነገራችን ላይ የገንዘብ ሰው ናት guys፣ guys ሴት ልጅ ገንዘብ ትወዳለች። እኔ እና ለዛ ለዛ ሳይሆን አይቀርም አሁን ሁሉም እየመጣ አብርሽ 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 የሚል። ኧረ ጉድ ናችሁ! እንደው ምን ጉዶች ናችሁ እናንተ! እንዴ ተውት እንጂ እናንተ ትዳሩን ያዝበት። በዚሁ አጋጣሚ አባቱንም እያሰቃየ ነው። በቃ እሱ ያለቅሳል፣ ሩታ ታለቅሳለች። ለአባቱም ሰላም ነው።
ወይኔ ሰላም ነው የነሳችሁት ማለት ነው። እና እላችኋለሁ ስለዚህ እና እንግዲህ አብሬሽ ዛሬ ሰይፉ ሾው ጋር ቀርቧል። እና ውዶቼ፣ ማሮቼ፣ ፍቅሮቼ ስለዚህ በሚቀጥለው ደግሞ ሰይፉ የመዳም ቅመሞችን ግዴታ አንዳንድ እያለ ማቅረብ አለበት። እኛ ብዙ ትምህርት እናጋራችኋለን፣ ግን ስለኛ ስለ መዳም even እንኳን እቺ ማናች አበይ የምትባል አበይ ሚዲያ የምትባል ከብት ራሱ አስባችሁ ወይኔ በሷ ራሱ ቪዲዮ ዘራለሁ የዘሩ ቀለጠ ያቀረበችው እንትን በጣም ነበር የሚያስጠላ፣ የሚዘግንን ስለነ ዋንትያ ምናምን ነገር በጣም በሚያስጠላ ሁኔታ ነበር ስትናገር የነበር። እና እነዚህ እንኳን ይቀርባሉ እንኳን እኛ ጀግናዎች አንበሳዎች ማለት ነው፣ ታታሪዎች። አዎ እኛ ጎበዞች ነን፣ እኛ ታታሪዎች አንበሳዎች ነን። That means እኛንም ማቅረብ አለባችሁ በ social media ችሁ። እውነቴን ነው የምላችሁ። እንዴ ምንድን ነው እኛ በቃ ሁሌ አጨብጫቢ፣ የማን ቪዲዮ አይተሸዋል፣ የከሌን ቪዲዮ አይተሸዋል እየተባባልም በቃ እኛ ማጨብጨብ ነው ስራችን አይደለ እንዴ? ኧረ በስመ አብ በጣም ይደብራል። እና ያለው ነገር ይሄ ነው ማለት ነው። ስለዚህ እንግዲህ መልካም ቀን ይሁንላችሁ። መልካም ያው ምንድን ነው መልካም ሰይፉ ጋር መመለስ ብለናል። እንግዲህ እኛም ያው ስትመለሱ የምናያችሁ ይሆናል ማለት ነው። ያው ሩታችን እንግዲህ ያው ከማርገዟ በፊት ያው ሰይፉ ጋር ሄዳለች። በነገራችን ላይ አብርሽ ያው ሩታን ይወዳታል ታውቃላችሁ። ከማን ሚዲያ ላይ ነው ወጥቶ እኔ ሩታን በጣም እወዳታለሁ ምናምን ብሎ ተናግሯል ማለት ነው። ስለዚህ ሩታን ይወዳታል እና ሴቶችዬ ልታድቡ ይገባችሁ፣ ስርዓት ያዙ፣ አድቡ ነው የምላችሁ። አዎ እንደኔ ልታድቡ ይገባችኋል። እንዴ ምን አስባችሁ ነው ግን ሁሌ በቃ ሩታ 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 የምትሉት ማለት ነው? አዎ እና ይሄ ነው ያለው ነገር የኔ ምርጦች ምርጣ ምርጦች። በሚቀጥለው ደግሞ እንግዲህ ማን ይቅረብ ነው የምትሉ comment ላይ አስቀምጡ። በሚቀጥለው ማን ይቅረብ guys? በሚቀጥለው ሀይሚ አልቀረበችም ሀይሚ እንደገና ደግሞ ብሩክ፣ ሀይሚና ብሩክ፣ ሌላ ማን ነው? አላዛር እና ትንሱ ይቀርባሉ። ሄለን አልወዳትም። ሄለንን ስለማልወዳት ገደል ትግባ። ሄለንን አልወዳትም ጭቅማላም ማለት ነው። የሆነ ሰው ደውሎ እንገናኝ ሲላት እምቢ ካለች በኋላ ሄለንን እኔ አልወዳትም። That means ሄለን ብትቀርብ ባትቀርብ አይመለከተንም። በቃ እና እነሱ ይቀርባሉ። ኤፍሬም የተንቢ ወንድም ይቅረብ፣ የተንቢ ወንድም አሞታል። እንደገና ደግሞ ሌላ ማን ነው? ኤፍሬም አሁንም የአብርሽ ጓደኛ የአብርሽ ወንድም እሱም ቤተሰቡን እሱ ራሱ ቤተሰቡን የሚያደርገው ነገር እየተመቸኝ አይደለም። ሙቤ ራሱ በጣም መስኬድሽ ነው። ሙቤ ራሱ ቢቀርብ በጣም ደስ ይለኛል እኔ ማለት ነው። ሌላ ባል አለ YouTuber የተንቤማ በአንደኛ ደረጃ ነበር መቅረብ ያለባት ሰይፉ ጋር ግን ያው ሰይፉ ታውቃላችሁ፣ ሰይፉ አላቀረባትም ማለት ነው። ይሄ ለማንኛውም ውዶች፣ ማሮች፣ ፍቅሮች ይህን ያህል ካወራሁ ይበቃኛል ማለት ነው። ሙቀት አለኝ ጋር ሙቀት እያስፋሸገኝ ነው። እንቅልፌ ድፍት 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 እያደረገኝ ስለሆነ ይህን ያህል አልኩ ይበቃኛል ማለት ነው። በተረፈ ሰላማችሁ ብዝት ትርፍርፍ ይበልልኝ። የኔ ምርጦች ምርጣ ምርጦች አመሰግናለሁ። Like share ስለምታደርጉ አሁን share አድርጉልኝ። Share ያስፈልገኛል ከምንም በላይ ሸርቱልኝ። ተው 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 ተው። አዎ ሸርቱ። የምር ምንም አይደለ፣ ለ share የሚከፈልበት ነገር የለም። እና ለማንኛውም በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ትርፍርፍ ይበልልኝ። የኔ ምርጦች ምርጣ ምርጦች፣ أهلا وسهلا مرحبا ብያለሁ ውዶች። አይዋ አይዋ ብሏል።